ሰላም ጤና ይስጥልኝ ውድ የሸረፍ ሚዲያ ተከታታዮች፣ ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። Part 16ን ይዤላችሁ መጥቻለሁኝ። ዛሬ የምንነጋገርበት ርዕስ ጾታና ፖፖ ላይ ጾታና ሀገር እንዴት አድርገን መቀየር እንችላለን። ብዙ ጊዜ እንደዚህ አይነት mistake ኦች ይሰራሉ ባለማወቅ። ብዙ ጊዜ ጀማሪ ልጆች ሲከፍቱ ሴት ሆነው በወንድ ይከፍታሉ፣ ወንድ ሆነው በሴት ይከፍታሉ። ያንን ነገር እንዴት አድርገን መፍታት ይኖርብናል የሚለውን ነገር የምናይ ይሆናል። እንደዚሁም አገር የማሳሳት ነገር አለ። ያው አንዳንድ ጊዜ እንደዚህ አይነት ነገር welcome gift ለማግኘት በህንድ ወይም ደግሞ በሌላ ሀገር ይከፈታል። እሱ ከጨረስን በኋላ እንዴት አድርገን እንመልሳለን የሚለውን ነገር የምናይ ይሆናል። በመሳሳትም እንደዚሁ ይሄ ነገር ይፈጠራል። ሀገር አሳስተን እንከፍትና ከዛ በኋላ ከከፈትነው በኋላ ይሄ ነገር ስራ እንደሚሰራ ወይም እውነት እንደሆነ ሲገባን ብዙ ጊዜ ወደ መልሰን ወደ ሀገር ለመቀየር ይከብዳል ትንሽ። ብዙ ጊዜ የሚከሰተው ይሄ ነገር ደግሞ በውጭ ሀገር ባሉ ሴቶች፣ በመዳም ቤት ወይም ደግሞ አረብ ሀገር ያሉ ሴቶች በጣም ብዙ ጊዜ ይቸገራሉ። እነሱ ያሉበት ሀገር አረብ ሀገር የሆኑና በዛ ባሉበት ሀገር ከፍተው በኋላ ወደ ኢትዮጵያ ሲመለሱ ወይም ደግሞ ኢትዮጵያ ሆነው ወደ አረብ ሀገር ሲሄዱ ብዙ ጊዜ እንደዚህ አይነት ነገር ይፈጠራል። ይህን ነገር እንዴት ነው የምናስተካክለው የሚለውን ነገር ዛሬ አብረን የምናይ ይሆናል። ወደ ቪዲዮ ከማለፌ በፊት፣ ይህንን ቪዲዮ ከማሳየቴ በፊት ግን አንድ ነገር ማስጠንቀቂያ ልሰጣችሁ ፈልጋለሁኝ። እሱ ምንድነው? ሀገር ለመቀየር ስትፈልጉ ስታስቡ ያለውን ችግሮች ማወቅ መቻል አለባችሁ። ምሳሌ አሁን ኢትዮጵያ ላይ በቀን፣ አሁን ይህን ቪዲዮ እስከምሰራበት ሰዓት ድረስ በቀን 1000 ነው ለሴቶች እንትን የሚሰጣቸው፣ gift የሚሰጣቸው። Welcome ኡ ደግሞ 10 10 ሺህ ነው እንደዚሁ እንደሚታወቀው። እና ያንን ነገር ፈልጋችሁ ወይም ደግሞ ያንን ብቀይረው ይሄንን በየቀኑ የሚሰጠኝን task ከ1000 ወደ 2000 ያድግልኛል ብላችሁ ወይም ደግሞ የፓርቲውን 800 ላለመክፈል ሌላ ሀገር የምትቀይሩ ልጆች በኋላ ችግር ሊፈጥርባችሁ ይችላል። ምን አይነት ችግር? እሱም ኤጀንሲ ሆናችሁ በምትሰሩበት ሰዓት ልክ live ላይ ስትቀመጡ ያው ሰው ያስፈልጋችኋልና live ስትቀመጡ ኢትዮጵያውያን ጋር ዝርዝር ላይ አያስቀምጣችሁም። ባንዲራ ልክ አሁን ከ live ላይ ያሉ ሰዎች ከላይ ጋር የባንዲራ ምልክት አለች አይደለ? እዛ ጋር ቀይረን ነው እኮ ሌላ ሀገር ሰዎች የምናገኘው እንጂ አሁን ኢትዮጵያ ውስጥ ተቀምጠን አይታችሁ እኮ እንደዚህ ስታደርጉ ሌላ ዜጋ ተቀላቅሎ አናገኝም። So ስለዚህ እናንተም ኤጀንሲ ሆናችሁ በምትሰሩበት ሰዓት ምሳሌ ወደ ዱባይ ከሆነ የቀየራችሁት ልክ live ስትቀመጡ የዱባይ ሰዎች ጋር የሚያቀላቅላችሁ። ይህ ማለት ኢትዮጵያውያን ጋር የመገናኘት probability ያችሁ ጠባብ ነው ማለት ነው። አብሶ ኤጀንሲ ሆናችሁ ስትሰሩ እናንተን ፈልጎ search አድርጎ በ ID number ኣችሁ search አድርጎ ይሆን እናንተ ቤት ይመጣ እንደሆነ እንጂ ድንገት የሚገባ ሰው ወይም ደግሞ ጀማሪ ልጆችን አታገኙ። ስለዚህ ይህንን ታሳቢ አድርጋችሁ መቀየር መቻል አለባችሁ ማለት ነው። ሲቀጥል ደግሞ የጾታ እንኳ ቀላል ነው። የአገር ለመቀየር ስትሞክሩ አንዳንድ ጊዜ አሁን ኢትዮጵያ የተቀምጠን ከህንድ ወይም ደግሞ ከዱባይ ወደ ኢትዮጵያ ቀይር ስንለው location ኣችንን እንደዚሁም live ላይ የምናበዛውን ቋንቋ ምናምን አይቶ ዝም ብሎ ሊቀየር ይችላል። ብዙ ጊዜ ከኢትዮጵያ ውጭ ሆናችሁ በኢትዮጵያ ከፍታችሁ ወደዛኛው ሀገር ወይም ወዳላችሁበት፣ አሁን ምሳሌ ዱባይ ከከፈታችሁ ወደ ዱባይ ቀይርልኝ ስትሉት ብዙ ጊዜ ምን ይጠይቃል? International ID ወይ ፓስፖርት ወይ መታወቂያ ይጠይቃል። የመኖሪያ ፍቃድ፣ ብዙ ሰው ይሄን አያስተውለውም። የመኖሪያ ፍቃድ ይጠይቃል። ያላችሁበትን ሀገር የመኖሪያ ፍቃድ ወይም ዜግነታችሁን የሚያረጋግጥ፣ ምሳሌ ፓስፖርት ሲሰጠን እኮ እኛ ዜግነታችን አረጋገጥን አይደል? ልክ እንደዛ ማለት ነው። ያላችሁበትን ሀገር ወይም መቀየር የምትፈልጉበት ሀገር መኖሪያ ፍቃድ፣ ፓስፖርት ወይም መታወቂያ ወይም international ID የሆኑ ነገራቶች፣ የእናንተን ዜግነት የሚገልጹ ነገራቶች ያስፈልጓችኋል። ያንን በምታደርጉበት ሰዓት ነው ሊቀየርላችሁ የሚችለው እንጂ ዝም ብሎ እኔ አሁን እዚህ ቁጭ ብዬ ወደ አሜሪካ መቀየር አልችልም። ለምን? የአሜሪካ የዜግነት ማረጋገጫ ወረቀት ስለሌለኝ። ወደ ኢትዮጵያ ከዚህ ኢትዮጵያ ቁጭ ብዬ አሁን ወደ አሜሪካ ቀይር ብለው ቀጥታ አሁን ወደ ቪዲዮን ቀጥታ አሳያችኋለሁ። የሚቀጥለው ላይ እናየዋለን አብረን። International ID አምጣ ነው የሚለኝ፣ ማለትም የአሜሪካ ዜግነት መኖሪያ ፈቃድ አለ ወይ ብሎ ነው ያመጣልኝ። ስለዚህ ግዴታ international ID ወይም ደግሞ ያላችሁበትን መቀየር የፈለጋችሁበት አገር መታወቂያ ሊኖራችሁ ይገባል። አገር ልቀይር ስትል ይቺ ነገር እሰቡባት። ኤጀንሲ ሆናችሁ ስትሰሩ በኋላ እንዳትቸገሩ። ሶስተኛ ደግሞ የእንትን አገር ለመቀየር ሊያስቸግር ይችላል። አሁን ምሳሌ በኢትዮጵያ ከፍታችሁ፣ ምሳሌ አረብ ሀገር ያላችሁ ልጆች፣ ሳኡዲ ያላችሁ ልጆች በኢትዮጵያ ከፍታችሁ ከዛ መልሳችሁ ወደ ሳኡዲ ያስቀየራችሁት እንትን ፍቃዳችሁ ምናምን አሳይታችሁ በኋላ ኤጀንሲ ስትሆኑ ቤታችሁ ሰው ስታጡ መልሳችሁ ወደ ኢትዮጵያ ቀይሩ ብትሉት ልትቸገሩ ትችላላችሁ። ለምን? ሁለት ዜግነት ስለሌለ ማለት ነው። So ስለዚህ ይሄ ነገር አስባችሁበት፣ አይ እኔ ችግር የለውም በ invitation ማመጣቸው ወይም ደግሞ አረብ ሀገር ያሉ ሴቶችን ወይም እዛ ሀገር ያሉ ኢትዮጵያውያን ወይም በአማርኛ የሚነጋገሩ ሰዎችን ነው የሚይዘው፣ ወይም ደግሞ በዛ አገር ቋንቋ ማውራት እችላለሁኝ፣ እዛ ቢያደባልቀኝም ችግር የለውም ብላችሁ የምታስቡበት ከሆነ እንጂ ዝም ብላችሁ ብድግ ብላችሁ እንዳትቀይሩ ለማለት እወዳለሁኝ። ቀጥታ ወደ ቪዲዮ እናልፋለን። ሸረፍ ሚዲያ ቁጥር 2ን እዚህ ደርሷል። እንግዲህ subscribe እያደረጋችሁ፣ like፣ share እያደረጋችሁ፣ ጥያቄ ወደፊት ደግሞ ጥያቄና መልስ ፕሮግራም ስለሚኖረን በዚሁ በዩቲዩብ ላይ comment ላይ ጥያቄዎቻችሁን አስቀምጡልኝ። እኔ መልሱን በቪዲዮ አስቀምጥላችኋለሁ። ወደፊት ከዚህ በኋላ ሸረፍ ሚዲያ ቁጥር 2 ላይ አንድ ስራ አስበናል። እሱም ምንድነው? Comment ላይ የሚነሱ ጥያቄዎችን እያነሳን አሪፍ አሪፍ የሚባሉ ምሳሌ አንድ 10 ጥያቄዎችን አነሳና እዚሁ ላይ እንደዚህ ሰርቼ እለቅላችኋለሁኝ። Part one፣ part two እያለ እሱም ይቀጥላል። Part one ላይ የለቀቁት ቪዲዮ ላይ part one ጥያቄና መልስ ላይ comment ላይ የሚጻፉትን ጥያቄዎች አንስቼ part two አድርጌ አመጣችኋለሁ። Part two ላይ የሚነሱትን የ comment ቦታዎች ላይ የሚነሱትን ጥያቄዎች ደግሞ part three እየሰራሁባቸው አብረን ወደፊት የምንቀጥል ይሆናል። ሁላችንም ፖፖ ላይ ስኬታማ እስከምንሆን ድረስ በጽናት መስራት ይኖርብናል ብዬ አደራ ልላችሁ እፈልጋለሁኝ። ወደ ርዕሳችን እንመለስና ቀጥታ ወደ ቪዲዮ እንለፍ። አብራችሁን ቆዩ። Thank you፣ በጣም አመሰግናለሁ።
መጀመሪያ የማሳያችሁ እንዴት አድርገን ጾታ መቀየር እንደምንችል ነው ማሳያችሁ። ጾታ ለመቀየር መጀመሪያ የምናደርገው ምንድነው? ወደ profile ኣችን እንሄድና እዚህ ጋር ይችን profile ኣችን ታያችኋል። አሁን ይሄ account የተከፈተው በሴት ነው። በወንድ ከተከፈተ ይሄ አሁን ያከበብኩባት ሰማያዊ ነው የምትሆነው color ዋ፣ የአሁኗ ቀይ ነች። ስለዚህ ቀይ ከሆነ በሴት ነው ማለት ነው። So ስለዚህ እኔ የምፈልገው ወንድ የሴት account አለኝ፣ ወደ ወንድ ቀይሩልኝ ማለት ነው። ስለዚህ ምን አደርጋለሁኝ? Profile ኧ እንዴ ነካትና እንደዚች አድርጌ ይችን screenshot አነሳታለሁኝ። እንዲህ አድርጌ አነሳዋለሁ screenshot። የ fake account ነው፣ ያው እናንተን ለማሳየት ብዬ ነው የከፈትኩት። እንዲህ አደረግና ከዛ እንደተነጋገርነው ያው ምንም ነገር ለ platform ኡ የሆነ ሪፖርት በሚቀርብበት ሰዓት help center ላይ ነው የሚቀርበው። ስለዚህ help center ላይ እገባለሁ ማለት ነው። እዚህ ጋር ነው አስተያየቴን የማስቀምጠው። So እንደዚህ አይነት ነገር ይመጣላችኋል። እዚች ጋር my feedback ሳይሆን message feedback የሚል አለ። የአስተያየት የመስጫ ቦታ እንደማለት ነው። እዛ ጋር እንገባለን። ከዛ consult እዚች ጋር ይችን እንመርጣለን። ይችን ስትነኳት ዝርዝር ያመጣላችኋል። ያው ቅድም የለም ነበር። አሁን ይችን ስነካት መጣልኝ። እዚህ ጋር የምታቀርቡት ሪፖርት እዚህ ጋር ከተመሳሰለ ትመርጣላችሁ። እዚህ ጋር ምሳሌ አሁን face authenticator ልትመርጡ ትችላላችሁ። Withdrawal method ልትመርጡ ትችላላችሁ። Top up ልትመርጡ ትችላላችሁ። ወይም የምታቀርቡት እንትን reason ወይም ምክንያት ምን ጋር ነው የሚመሳሰለው ብሎ ይነግራችኋል። እዚህ ጋር ካለ እዚህ ጋር ታቀርባላችሁ። አሁን ምሳሌ እኛ ዛሬ የምናቀርበው ምክንያት የፈለግንበት change of gender ወይም country የሚለውን ነው። አገር ለመቀየር ወይም ደግሞ ጾታ ለመቀየር ነው የፈለግነው። ስለዚህ ይችን ጠቅ እናረጋትና እናቀልማታለን ልክ እንደዚህ ማለት ነው። So ስለዚህ አሁን እነሱ ጋር እኔ የጻፍኩት እንትን ሲገባላቸው፣ እኔ የጻፍኩት ሪፖርት ሲገባላቸው እነሱ በቀላሉ ይሄ ልጅ ስለ ጾታ ወይም ደግሞ ስለ ሀገር መቀየር እያወራ ነው ብሎ በቀላሉ እንዲረዱ አረኳቸው ማለት ነው። ከዛ እዚህ ጋር ምንድነው የምናደርገው? እዚህ ጋር ፎቶ እናስገባለን። የትኛዋን ፎቶ? ቅድም ያስገባኋትን ፎቶ፣ የወንድ ምልክት ማነው account ኤን ወይም profile ኤን screenshot አንስቼው ነበር አይደል? እሷን አስገባለሁኝ ባጭሩ አይተው እንዲረዱ ማለት ነው። እዚህ ጋር ምንድነው የምናስገባው? እዚህ ጋር ምንድነው የምናስገባው? ይህ account ኤ የሴት ነው የሆነብኝ፣ እኔ ወንድ ነኝ፣ ወደ ወንድ ቀይሩልኝ ብዬ በእንግሊዝኛ እጽፍላችኋለሁ። እሱን እንግሊዝኛ ከዚህ ወስዳችሁ እናንተም ትጽፋላችሁ ማለት ነው። ያው ጽፌ ያለሁኝ I am female ብዬ ጽፌ ያለሁኝ፣ ግን የምትጽፉት አሁን እዚህ ጋር ይሄን ራሱን እንዳለ screen ኑ ላይ በሰፊው ጽፍላችኋለሁኝ። ለወንድና ለሴት ሲሆን ይለያያል። አሁን ምሳሌ እዚች ጋር ማለት ያለብኝ ምንድነው? Male ነው ማለት ያለብኝ። ለምን? ይህ account የወንድ የሴት ስለሆነ ማለት ነው። ይሄ female የሚለው አጠፋዋለሁኝ። I am male፣ እኔ ወንድ ነኝ፣ ግን account ኡ በ mistake አማካኝነት ወይም በተሳስቼ በሴት ነው የከፈትኩት። So ስለዚህ change my gender to female ይላል። ወደ ሴት ቀይሩልኝ ነው የሚለው። አሁንም እዚህ ጋር ወደ male አደርገዋለሁኝ። Male male ያው ተከፍቶብኛል። በሴት ነው የተከፈተብኝ። ስለ ወደ ወንድ ቀይሩልኝ ብሎ እሺ፣ opened እዚህ ጋር female እለዋለሁ። ይችን female ብዬ ጽፋታለሁ። እዚህ ጋር ያው አስተካክየዋለሁኝ። ለእናንተ እንዳይከብዳችሁ ነው። መጀመሪያ ይህ account ኣችሁ እናንተ የከፈታችሁት account በወንድ ሆኖባችሁ ወደ ሴት ለመቀየር ከሆነ ቅድም መጀመሪያ የጻፍኩትን ጻፉ። Account ኣችሁ ደግሞ የሴት ሆኖ ወደ ወንድ ከሆነ መቀየር የፈለጋችሁት አሁን እኔ የኔን ፕሮግራም እንደዛ ስለሆነ የኔን ቀጥታ ጻፉት ማለት ነው። So ስለዚህ እንደዚህ ከጻፍን በኋላ በቃ ጨረስን። ማመልከቻውን አስገብተናል። በወንድ የተከፈተ ያት እቺ በሴት እንደሆነ ታሳያለች። በሴት የተከፈተብኝ ወደ ወንድ ቀይሩ ብለን ሪፖርት እናደርጋለን። አብረን እስኪ ምላሹን የምናይ ይሆናል ማለት ነው። ያው submit የሚለውን ታች ጋር ትጫኑታላችሁ። ከዛ submit ያው ይገባል ማለት ነው። እንደምታዩት ያው ማመልከቻው እየገባ ነው፣ እየሄደ ነው። ስለዚህ ማመልከቻው እነሱ ጋር እስከሚደርስ እንጠብቃለን ማለት ነው። በዚህ አይነት መልኩ ቀጥታ ሪፖርት እናደርጋለን። ይህንን ሪፖርት እነሱ በደረሰበት ሰዓት በ24 ሰዓት ውስጥ ምላሽ ይሰጡናል። በ24 ሰዓት ውስጥ እንደነገርኳችሁ ቅድም የሰጣችሁት የፊት አሻራ የሴት ከሆነ፣ የወንድ ከሆነ ምንም አያስቸግርም። የሰጣችሁት የፊት አሻራ የወንድ ሆኖ ወደ ወንድ ቀየርልኝ ከሆነ በሴት ተከፍቶባችሁ ማለት ነው፣ ምንም አያወላወልም። የሆነ እንትን አይላችሁም፣ አይረብሻችሁም። ቶሎ ይቀየርላችኋል። እንደዚሁ በሴት የፊት አሻራ የሰጣችሁት የፊት አሻራ የሴት ከሆነ በወንድ ተከፍቶባችሁ ከሆነ ወደ ሴት ቀየርልኝ ከሆነ ልክ የፊት አሻራችሁን ስለሚያየው እንዳየው የፊት አሻራችሁን ያውቀዋል። ሴት መሆናችሁ ቶሎ ነው የሚቀየርላችሁ። ምንም አይነት ማስረጃ ምናምን አይላችሁም። So ስለዚህ አሁን ምን እያለ ነው እዚህ ያለው? ይህንን ሪፖርት አድርገሃል። ይሄ ደግሞ ምንድነው ባጭሩ እያለ ያለው በ24 ሰዓት ውስጥ ይሄንን ምላሽ እንሰጣለን እያለ ነው። So ስለዚህ አሁን ወደኋላ back ብለን የምንመለሰው አሁን እዚህ ሪፖርት ያደረግነውን የት ነው የምናገኘው? እዚህ ጋር ሪፖርት ያደረግናትን እናገኛለን። ያው እዚህ my feedback ላይ ስንገባ እዚህ ጋር ጥያቄዎች pending እዚች ጋር pending የምትለው ላይ ስትነኳት ያልተመለሱ ወይም ደግሞ ጥያቄ በመጠበቅ ላይ ያለውን ጥያቄዎች ያመጡልናል። ይሄ ማለት ነው። ስለዚህ እዚህ ጋር ምላሽ ሰጥተው ነው የምናገኘው ማለት ነው። So በኋላ አሳያችኋለሁ ምላሽ ሰጥተው እንዴት አድርገው ምላሽ እንደሚሰጡን አብረን የምናይ ይሆናል ማለት ነው። እዚህ ጋር ሲጀመር በእንትን ጉዳይ በጾታ ጉዳይ ምንም እንትን አይሉም። ወዲያው ነው የሚቀይሩላችሁ። በቃ በ24 ሰዓት ውስጥ ይቀይሩላችኋል። ምናልባት ካልመለሱላችሁ ወይም ደግሞ በ24 ሰዓት ውስጥ ምላሽ ካላገኛችሁ ምን ታደርጋላችሁ? መልሳችሁ ይቺን መልሳችሁ ይቺን እንደዚህ ታደርጉና ከዚች እስከዚች ያለችውን ጽፋችሁ መልሳችሁ እንደገና እንደ ቅድሙ አድርጋችሁ መድገም፣ አንዳንዴ ሊዘሉ ስለሚችሉ ግን በ24 ሰዓት ውስጥ ምላሽ ይሰጣሉ ማለት ነው። So ይሄንን በዛ አይነት መልኩ ይሆናል ማለት ነው። ቀጣዩም እንደምናደርገው የአገሩን እየቀየርኩኝ ምናልባት ምላሽ ከሰጡኝ ካልቆዩብኝ እዚሁ ላይ እንዴት ምላሽ እንደሰጡኝ የማሳያችሁ ይሆናል። ምላሽ ከቆየ ደግሞ ያው እንደሚመልሱት እርግጠኛ ስለሆንኩኝ እናንተም ብሞክሩት እንደሚሰራላችሁ እናያለን። አሁን ቀጥታ ወደ እንዴት አድርገን የአገሩን መቀየር እንችላለን የሚለውን ነገር የምንመለከት ይሆናል ማለት ነው። እሱንም ለማድረግ እንደተለመደው አሁን እንዳረኳት help ላይ ገብተን help ላይ እንገባለን። ከዛ በኋላ my message feedback ላይ እንገባለን። Consult እንለዋለን። ከዛ ቅድም እንደተነጋገርናት ይችን change of gender ወይም country የሚለው ላይ እናደርገዋለን። ከዛ የቅድሟን profile አሁን እናስገባለን። ለምን profile ኡ ያስፈልጋል። አሁን እንደምታዩት የኔ አሁን ይታያችኋል። አውስትራሊያ፣ በአውስትራሊያ ነው የተከፈተው። እኔ አሁን ከአውስትራሊያ ወደ ኢትዮጵያ ነው መቀየር የምፈልገው። ከአውስትራሊያ ወደ ኢትዮጵያ ወይም ደግሞ ከአውስትራሊያ ወደ ኢትዮጵያ ቀጥታ ይቀየርልኛል በ location። ከአውስትራሊያ ወደ ዱባይ ወይም ምናምን ልቀይረው። ስቀይረው የዱባይ መታወቂያ ይጠይቀኛል። ያንን የሚጠይቀኝ መታወቂያ ምን አይነት እንደሆነ አሳያችኋለሁኝ። እሺ፣ ይህን ላስገባው። ለማንኛውም አሁን ያው ገብቶልኛል። አሁን እዚህ ጋር እንደ ቅድሙ እጽፋለሁ ማለት ነው። እንደምታዩት ጽፌ ጨርሻለሁኝ። ምንድነው ያልኳቸው? ከአውስትራሊያ ወደ ዱባይ ቀይሩልኝ ያልኳቸው። እናንተ ካላችሁበት ወይም ባንዲራችሁ ከተቀየረባችሁ ወዳላችሁበት ሀገር ታስቀየራላችሁ። እንደነገርኳችሁ አሁን እኔ ወደ ዱባይ ለማስቀየር የዱባይ ዜግነት መታወቂያ ሊኖረኝ ይገባል። በእንግሊዝኛ የተጻፈ የዱባይ መታወቂያ ሊኖረኝ ይገባል። ያላችሁበት ሀገር ላይ ከሆናችሁ፣ ምናልባት ያላችሁበት ሀገር ላይ ከሆነ አንዳንዴ ላይጠይቃችሁ ይችላል። ዝም ብሎ ሊቀይርላችሁ ይችላል። አሁን ኢትዮጵያዊ ነኝ ስትሉት አይቶ location ኣችሁን አይቶ ቤታችሁ ስትገቡ የምታወሩት ብዙ ጊዜ አማርኛ ከሆነ ያን ያን አይቶ ዝም ብሎ ሊቀይርላችሁ ይችላል።
አንዳንዴ ግን ጠበቅ ሲያደርግ እንደነገርኳችሁ መታወቂያ ይጠይቃል። ID number፣ international ID ወይም ፓስፖርት ይጠይቃችኋል። So በቃ ይሄንን ነው እንደዛ አድርገን አሁን ይህን እናስገባላታለን ማለት ነው። እናንተ አሁን ምሳሌ እዚሽ ጋር ይችን ነው የምትቀይሩት። ያችን ያከበብኩላችሁ ይችን አሁን አውስትራሊያ ያረኩትን ምሳሌ ከዱባይ ወደ ኢትዮጵያ መቀየር ከፈለጋችሁ አውስትራሊያ የምትለውን ኢትዮጵያ ታደርጉና to ወደ ዱባይ የሚለውን ታስቀምጣላችሁ። እንደዚሁ አድርጋችሁ አቀየራችሁ ከዛ ሀገር ወደዛ ሀገር ቀየርልን ብላችሁ ትጽፉለታላችሁ ማለት ነው። ከዚያን ከጨረስን በኋላ እንደ ቅድሙ submit እንለዋለን። ሪፖርት አስገባን ማለት ነው። ያው እንደምታዩት አስገብቻለሁኝ። የቅድሙም ጥያቄ አልተመለሰልኝም። የቅድሙም ጥያቄ አልተመለሰልኝም። አሁን ደግሞ ሌላ ጥያቄ አስገባሁ ማለት ነው። So ይህንን ምላሽ መልሰውልን የምናይ ይሆናል አብረን ማለት ነው። እንደምታዩት አንድ ምላሽ ሰጥተውኛል። እዚህ ጋር በትንሽ ደቂቃ አንድ 5 ደቂቃ ነው የቆየሁት። አንድ ምላሽ ሰጥተውኛል። እሱ ምላሽ ገብተን አብረን የምናይ ይሆናል ማለት ነው። ያው እንደምታዩት አንድ ብላ ጽፋለች። My feedback ላይ እንደዛ አድርጎ ይመጣላችሁ። ገብታችሁ ያው እዚህ ጋር መጥቶልኛል ማለት ነው። ያው እዚህ ጋር መጥቶልናል። እዚህ ጋር ይችን እንጫናታለን። ስለዚህ የፊት አሻራ አልሰጠህም እያለኝ ነው። የፊት አሻራ መጀመሪያ ስጥ እያሉኝ ነው። እኔ የፊት አሻራ ስላልሰጠሁ ነው fake account ከፍቼ ነው ማለት ለእናንተን ለማሳየት ብዬ መጀመሪያ የፊት አሻራ ስጥ እያሉኝ ነው። So ስለዚህ ብቻ እዚህ ጋር ይመጣላችኋል። ልክ እንደዚህ እዚህ ጋር የሚመጣላችሁ ጽሁፍ ምንድነው መሰላችሁ? የ country ው ከሆነ ይህን ዝም ብሎ ይቀይሩላችኋል። ይሄ የጾታውን ይህን ያህል ከባድ አይደለም፣ ይቀይሩላችኋል። ትንሽ የሚከብደው ምንድነው የ country ው ነው። እዚህ ጋር የሀገር መቀየሩ፣ ሀገር መቀየሩ ላይ እዚህ ጋር ምን ያመጡላችሁ መሰላችሁ? የሚጽፉላችሁ ብዙ ጊዜ ምንድነው ረዥም ጽሁፍ ቢያንስ ከዚህ እስከዚህ የሚያህል ጽሁፍ ይሆናል። አይቼዋለሁ ከዛ በፊት። እዛ ላይ ምን ብላ ያመጣሉ መሰላችሁ? የዛ ሀገር ነዋሪነታችሁን ID ወይም ደግሞ international ID ወይም መታወቂያ ወይም ፓስፖርት ስጡን ይሏችኋል። ምንድነው የምታደርጉ በዛ ሰዓት? እንደዛ አድርጋችሁ እዚህ ጋር question መስጫ ቦታ አለች፣ መልስ መስጫ ማለት ነው። እሷን ትጫኑና ያው እንደምታዩት እዚህ ጋር ፎቶ ማስገቢያ አለች። ያችን ፓስፖርታችሁን ወይም ፎቶችሁን መልሳችሁ እንደዛ አድርጋችሁ ታስገባላችሁ። ምሳሌ አሁን ይህንን ባስገባ መልሼ ያው እንደ ምሳሌ የሰጠኋችሁ ነው እንጂ ያስገባሁ አይደለም። እዚህ ጋር ትጽፋላችሁ፣ የሆነ ነገር ጽፉ ዝም ብላችሁ ወይም ደግሞ send በሉ ዝም ብላችሁ። በቃ እንትኑን ነው የሚፈልጉት። አሁን please ያልኩት ያው ዝም ብዬ መልስ አይደለም። ይሄ ግን የፈለጉት እነሱ ፎቶ ነው የፈለጉት። የዛ ሀገር ዜግነት ነዋሪ እንደመሆን መሆናችሁን ማወቂያ ነው የፈለጉት ብዙ ጊዜ። So ይሄ በዚህ መልኩ መጨረስ ትችላላችሁ ማለት ነው። አንዳንዴ ደግሞ እንደነገርኳችሁ መታወቂያ ላይጠይቁ ወይም ፓስፖርት ላይጠይቁ ይችላሉ። ያንን ፓስፖርት ሳይጠይቁ ዝም ብለው ሊቀይሩላችሁ ይችላሉ። ይሄ ብዙ ጊዜ የሚከሰተው ምንድነው? አሁን ኢትዮጵያ ላይ ሆነን በዱባይ ወይም ደግሞ በሌላ ሀገር ወይም በህንድ ስንከፍት ቀይሩልን ስንላቸው location ኣችን የሚያመለክታቸው ኢትዮጵያ ስለሆነ፣ ብዙም ስንናገር የሚሰሙን ኢትዮጵያ ስለሆነ ወደ ኢትዮጵያ ለመቀየር ምንም መታወቂያ አይጠይቁም፣ ዝም ብለው ይቀይሩልናል። ካልሆነ ግን አሁን ምሳሌ ዱባይ ሆናችሁ አማርኛ የምታወሩ ወይም ሌላ ሀገር ሆናችሁ ሌላ ቋንቋ የምታወሩ ከሆነ የዛን ሀገር ነዋሪነት እንትን መታወቂያ አምጡ ይላችኋል። ያንን መስጠት መቻል አለባችሁ። ይህን ይመስላል። በዛ አይነት መልኩ መቀየር ትችላላችሁ ማለት ነው። ምናልባት የቀረ ነገር ካለ comment ቦታ ላይ አስቀምጡልኝ። በሌላ ቪዲዮ ሌላ ቪዲዮ ስሰራ ጨምር አድርጌ እንድሰራላችሁ ማለት ነው። Thank you፣ አመሰግናለሁ።